የዓለም ባንክ ኡጋንዳ በተመሳሳይ ጾታ ዙሪያ የወሰደችውን ጠንካራ ሕግ የማታሻሽል ከሆነ የገንዘብ ድጋፍ እንደማያደርግ ገለጸ። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። የዓለም ባንክ ኡጋንዳ በተመሳሳይ ጾታ ዙሪያ የወሰደችውን ጠንካራ ሕግ የማታሻሽል ከሆነ የገንዘብ ድጋፍ እንደማያደርግ ገለጸ። ባንኩ አገሪቷ ባለፈው ዓመት ያወጣችውን ጠንካራ ሕግ ቀለል እንድታደርግ እያግባባ እንደሚገኝ ተሰምቷል። ኡጋንዳ ባሳለፍነው ዓመት ያወጣችው ሕግ ከተመሳሳይ ጾታ ጋር ግንኙነት የሚፈጽም የትኛውም አካል በዕድሜ ልክ እስራት የሚቀጣ ነው። የዓለም ባንክ ኡጋንዳ በተመሳሳይ ጾታ ዙሪያ ያወጣችውን ጠንካራ ሕግ የማታሻሽል ከሆነ የገንዘብ ድጋፍ እንደማያደርግ ገልጿል። የዓለም ባንክ ኡጋንዳ የጸረ ግብረ ሰዶማውያን ሕጎችን የምታቃልል ከሆነ ለሀገሪቱ የሚሰጠው የገንዘብ ድጋፍ እንደገና እንዲቀጥል ለማድረግ እየሰራ መሆኑን አስታውቋል። የዓለም ባንክ ቃል አቀባይ እንደተናገሩት ካምፓላ ባሳለፍነው ዓመት ከተመሳሳይ ጾታ ግንኙነት ጋር በተገናኘ ያወጣችው ጥብቅ ሕጎች ላይ ማሻሻያ የምታደርግ ከሆነ ባንኩ የአገሪቷን ፕሮጀክቶች ለመደገፍ የገንዘብ እርዳታ ያደርጋል። ቃል አቀባዩ ማሻሻያዎቹ ገቢራዊ መደረጋቸውን እስከምናረጋግጥ ድረስ ለኡጋንዳ ምንም አይነት የፋይናንስ ድጋፍ እቅድ ለቦርዱ አናቀርብም ብለዋል። ማሻሻያዎቹ ባንኩ ድጋፍ በሚያደርግባቸው ፕሮጀክቶች ላይ በተመሳሳይ ጾታ አፍቃሪያን ላይ ምንም አይነት አድሎ ሳይደርስባቸው እንዲገለገሉ መፍቀድ አለባቸው ተብሏል። የምስራቅ አፍሪካዊቷ ሀገር ዋነኛ አበዳሪ ተቋም የሆነው የዓለም ባንክ አገሪቱ ባሳለፍነው ዓመት ከተመሳሳይ ጾታ ግንኙነት ጋር በተያያዘ ያወጣችው ሕግ መነሻ በማድረግ የሚያደርገውን ድጋፍ አቋርጦ ነበር። የመንገድ መሰረተ ልማቶችና በኃይል ማመንጫ ፕሮጀክቶች ላይ ከፍተኛ ገንዘብ ሲሰጥ የነበረው እርዳታ መቋረጡ የአገሪቱ ኢኮኖሚ ላይ ተጽዕኖ ማሳደሩ ተነግሯል። በ2023 ግንቦት ወር ላይ የኡጋንዳ መንግስት ባወጣው የጸረ ተመሳሳይ ጾታ ግንኙነት ሕግ ድርጊቱን ሲፈጽም የተገኘ ወይም ራሱን በዚህ መንገድ የገለጸ ሰው ከዕድሜ ልክ እስራት እስከ ሞት ቅጣት የሚያስበይን ወንጀል ሆኗል። ሕጉ መውጣቱን ተከትሎ አሜሪካና ምዕራባውያንም በሀገሪቱ ላይ የተለያዩ ማዕቀቦችን ሲጥሉ የዓለም ባንክ በበኩሉ የምከተለውን እሴት የጣሰ ነው በሚል ለሀገሪቱ የገንዘብ ድጋፍ እንደማያደርግ አስታውቆ ነበር። ባንኩ ከሀገሪቷ ጋር ያደረግኩት ነው ባለው ድርድር ምን አይነት ተጨማሪ ዝርዝር ማሻሻያዎች እንደሚፈልግ ግልጽ ባያደርግም ድርድሩ የሚሳካ ከሆነ ያቋረጠውን ድጋፍ እንደሚያስቀጥል መናገሩን ሮይተርስ ዘግቧል። ውድ የማርኮን ሚዲያ ታዳሚዎች ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ለዛሬ አበቃን።